ዓለምን ከፍተኛ ስጋት ውስጥ የከተተው የአየር ንብረት ለውጥ ባስከተለው የመሬት መራቆት፣ ጎርፍና ድርቅ የሰው ልጅ የመኖር ሕልውናውን ሲፈታተን ታይቷል። ኢትዮጵያም የዚህ ሰለባ በመሆን አንዴ የጎርፍ አንዴ የድርቅ ችግር ሲፈራረቅባት፣ ዜጎቿም ሲቸገሩባት ኖረዋል። ታዲያ ይህን አስከፊ ችግር ለመሻገር ተጽዕኖውን ለመቀነስ ካለፉት 3 ዓመት ጀምሮ ትኩረቷን አረንጓዴ አሻራ ላይ አድርጋ እየሰራች ነው። ዛሬ አራተኛው ዙር የአረንጓዴ አሻራ መርሃ ግብር ሲጀመር ንግግር ያደረጉት የግብርና ሚኒስትር ኡመር ሁሴን የአረንጓዴ አሻራ ሲጀመር ምን ግብ ተቀምጦ እንደተጀመረ ይናገራሉ።
በቀጣይ ሊኖር የሚችለው የአፈር እጥበት፣ አጠቃላይ ደግሞ የደን መመናመን፣ በዚህ ውስጥ ደግሞ የ biodiversity ው እየጠፋ መሄድ አደጋ ላይ እንደሚጥለን ብዙ ጊዜ በ environment ዙሪያ የሚነገሩ ነገሮች ከአዳራሽ የዘለሉ አይደለምና በ action ይሄን ስራ በደንብ እንስራ የሚል በግልጽ ተቀምጠዋል።
በዚህም ባለፉት 3 ዓመታት አፈጻጸም አገሪቱ በጀመረችው የአረንጓዴ አሻራ መርሃ ግብር 18 ቢሊዮን ችግኞችን መትከል መቻሏን የገለጹ ሲሆን የጽድቀት መጠናቸውም ከ80% በላይ ነውም ብለዋል። የሕዝቡ ተሳትፎም ከፍተኛ ስለመሆኑም ተናግሯል።
ከ20 ሚሊዮን ሕዝብ በላይ በአመት ሊሳተፍ የሚችልበት ሁኔታ ተፈጥሯል። ይሄ ትልቅ mobilization ነው። በሌሎች ስራዎቻችን በዚህ ልክ ህዝቡን mobilize ማድረግ ብንችል ምን ማድረግ እንደሚቻል ያሳየ ነው። ወደ አምስት የሚሆኑ የጎረቤት ሀገራት ላይ በተለይ ባለፈው አመት ችግኞቹን የማድረስ ስራ ተሰርተዋል።
ዘንድሮ አሻራችን ለትውልዳችን በሚል መሪ ቃል አራተኛው ዙር የአረንጓዴ አሻራ መርሃ ግብር ሲጀመር ካለፉት 3 ዓመታት ልምድ የተወሰደበት ከፍተኛ ዝግጅት የተደረገበትም ነው። 7.6 ቢሊዮን ችግኝ እንደሚተከልም የግብርና ሚኒስትሩ ተናግሯል። የአረንጓዴ አሻራ መርሃ ግብር የተከሰተውን የአየር ንብረት ለውጥ መከላከል፣ ኢኮቱሪዝሙን ማሳደግ እንዲሁም ኢኮኖሚያዊ ጠቀሜታ እንዲኖረው ማድረግ ዓላማው ሆኖ ለደንነት ከሚያገለግሉ ችግኞች ባሻገር የምግብ ዋስትናን የሚያረጋግጡ ችግኞች በስፋት እንደሚተከሉም ተናግሯል።
ከተዘጋጁ ችግኞች ወደ 52% የሚሆኑት በ agroforestry category ውስጥ ያሉ ናቸው። በደንነት ያሉት ወይም forestry የሆኑት ወደ 47% ነው። ቀሪው 1% የሚሆነው ornamental category ውስጥ ሊወድቅ የሚችል ነው። ይሄ ዝግጅት I think እስካሁን ድረስ ካረግናቸው ዝግጅቶች ከፍ ያለ ነው። የነበርንበት ሁኔታ በጣም አስቸጋሪ ቢሆንም ክልሎቹ ልምዱንም እያገኙ በመምጣት በተለይ ችግኝ ጣቢያዎቹ ላይ በሰራነው ስራ ከፍ ያለ ቁጥር ማግኘት ተችሏል። የችግኞች ጣቢያ ዝግጅት ወደ 121 ሺህ ደርሷል።
ካለፉት ዓመታት ትምህርት በመውሰድ የችግኝ ዝግጅት፣ የጉድጓድና የእንክብካቤ ስራ ዝግጅት ትኩረት ተሰጥቶበት እንደተሰራ የገለጹት የግብርና ሚኒስትሩ የ3 ዓመቱ የአረንጓዴ አሻራ በስራ ዕድል ፈጠራውም ልምድ የተገኘበት እንዲሁም በርካቶችን ተጠቃሚ ያደረገ መሆኑንም ገልጸው ከዛሬ 3 ዓመት የተተከሉ የምግብ ዋስትናን የሚያረጋግጡ ችግኞች ውጤት መስጠት መጀመራቸውንም ገልጸዋል።
በየአመቱ ከ184 ሺህ በላይ ሰው የስራ እድል እየተፈጠረበት ሄደዋል። እዚህ ውስጥ ወደ 46% የሚሆኑት ደግሞ ሴቶች እንዲሆኑ ተደርጎ ታስቦ ተሰርቷል። ዛሬ 3 ዓመት የሆናቸው አትክልትና ፍራፍሬዎች አሁን ውጤት ማግኘት ጀምረናል። ወደ ኤክስፖርት የገቡ የአቮካዶና ሌሎች ምርቶች አሉ። ከዚህም ወደ በ82 ሚሊዮን ዶላር ከ base year ወደ 40% እያደገ የመጣበት ሁኔታ ታይቷል። በቁጥርም እነኚህን ኢኮኖሚ ጠቀሜታ ያላቸውን በደንብ እየለየን ለምሳሌ ለዘንድሮ የተዘጋጀው እስካሁን መረጃው ተጠናቆ እንኳን ሳያልቅ ወደ 500 ሚሊዮን የሚሆን የአቮካዶ seedling ብቻ ለብቻ ወጥቶ እንዲዘጋጅ ተደርጓል። ማንጎ፣ ፓፓያ በዚሁ አይነት እንዲዘጋጅ ተደርጓል።
የአረንጓዴ አሻራ መርሃ ግብር ለሀገር ብሎም ለዓለም ትልቅ አስተዋጽኦ የሚያደርግ ሲሆን ይህን ትኩረት ሰጥቶ መስራትን የሚፈልግ ሆኖ ይጠቀሳል። በተለይም የሚባክኑ ችግኞችን በመቀነስ በአግባቡ በመትከል እንዲጸድቁ ማድረግም ያስፈልጋል። አቶ ኡመር ባለፉት 3 ዓመታት የባከኑ ችግኞችን በመጥቀስ ለዘንድሮ ይህ ትኩረት ተደርጎበት ወደ ስራ መገባቱን ተናግሯል።
20% ማጣት፣ 15% ማጣት ትንሽ እንዳልሆነ ደግሞ መገንዘብ አለብን። እስከ 800 ሚሊዮን ችግኞች የማጣት ነገር ነውና ይሄ በደንብ ታስቦ lesson ም ተወስዶበት የሚሰራ ነው የሚሆነው። ይህን ስራ ስንሰራ በቴክኖሎጂ ቅድም እንደጠቀስኩት የራሳችን website አለን። እዛ ላይ አስቀምጨዋለሁ። ሁሉም ሰው በሞባይሉ ላይ ያንን website እየገባ መጎብኘት ይችላል። greenlegacy.et በሚል አስቀምጠን እዛ ላይ መረጃዎቹን በየቦታው የሚሰሩትና track የሚደረጉትን እዛ ላይ እናስቀምጣለን።
አሁን ዓለም እየተቸገረችበት ያለውን የአየር ንብረት ለውጥ ስቃይ ለመቀነስ፣ በሰው ልጆች ላይ እያስከተለ ያለውን የሞት አደጋ ለመታደግ ወደ አየር የሚለቀቀውን በካይ ጋዝ መቀነስ የግድ ነው። ምድርን በአረንጓዴ መሸፈን የሕይወት ጉዳይ እንጂ የቅንጦት አለመሆኑን አውቆ ሁሉም ድርሻውን ሊወጣ ይገባል።